ፖፕ እና ኤሊፖፕ በጣም እንደ ቴሌግራም እና እንደ ዋትሳፕ ተመሳሳይ ነገሮች ይዘው ቢሄዱ ሁለቱም በጣም የሚለያያቸው ነገሮች አሉ። ያ ነገር ምንድን ነው? ዋና ነገሩ እሱ ጋር ላይ ነው። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ከላይ ከርዕሱ ወይም ከ thumbnail ኡ እንዳያችሁት በዛሬ ቪዲዮአችን ከፖፕ እና ከኤሊፖፕ ከሁለቱ ልዩነቱ ምንድን ነው? አንድ የሚያደርጋቸው ምንድን ነው? የትኛው ብንሰራ ደግሞ የበለጠ benefit እንሆናለን ብላችሁ ብዙ ልጆች እየጠየቃችሁ ነው በግል ስለሆነ ለሁላችሁ መፍትሄ የሆናችሁ ዘንድ ኤሊፖፕ ምንድን ነው? ፖፕ ምንድን ነው? የሁለቱ ልዩነት ምንድን ነው? ሁለቱ አንድ የሚያደርጋቸው ነገር ምንድን ነው የሚለው እውነታውን በዚህ ቪዲዮ ይዤላችሁ መጥቻለሁ። ይህን ጠቃሚ ቪዲዮ ያው ጠቅሞኛል ብላችሁ ካላችሁ ከላይ ሁላችሁም like ማድረጋችሁን አትዘንጉ። ለእኔ ይጠቅመኛል፣ ለእናንተ ግን ምንም የሚጎዳችሁ ነገር የለም። ቻናሉንም subscribe አድርጉ። እንደዚሁ የተለያዩ መረጃዎችን የተለያዩ ትምህርቶችን ታገኙበታላችሁ። በዛሬ ቪዲዮችን ከእርሱ እንደተመለከታችሁት ያው እንደምታዩት በደንብ ኤሊፖፕም ፖፕም ሁለቱም እዚች ጋር ከላይ እንደምታያቸው ኤሊፖፕም አለኝ ፖፕም አለኝ። ሁለቱም platform ኦች ተጠቅሜያቸዋለሁ። ሁለቱም platform ኦች እየተጠቀምኳቸው ነው። ነገር ግን አንደኛው ላይ በደንብ እየሰራሁ አይደለም። ያው አንዳንድ ጊዜ ምን አለ መሰላችሁ፣ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አንዱ ስትለፉ አንዱ ላይ ታጡታላችሁ። ምክንያቱም አንዱ ብቻ ጊዜ ከሰጣችሁት ከበቂ በላይ ነው። ፖፕን ብቻ ጊዜ ከሰጣችሁት በቂ ነው። ኤሊፖፕ ላይ የምትሰሩት ሰው ፖፕ ላይ ብታሰሩት በቂ ነው። ፖፕ ላይ የምታሰሩ ሰው ደግሞ ኤሊፖፕ ላይ አምጥታችሁ ብታሰሩት በቂ ነው። ምክንያቱም ለሁለቱም ጋር ተብሎ ስትሄዱ ለአንዱ እንኳን ጊዜ አይበቃም። እኔ እንኳን አሁን ባለሁበት ሰዓት ላይ በጣም አድምቼ የምሰራው ፖፖ ነው። ፖፖ ላይ ግን እየሰራሁኝ ግን ሰዓት አይበቃኝም በጭራሽ። አይደለም ሰዓት ሊበቃኝ ቀርቶ እንዴት አድርጌ ልንገራችሁ። ስለሆነ የሁለቱ ልዩነት ፖፕም ኤሊፖፕም ምንድን ናቸው የሚለው ነገሮች ስነግራችሁ በደንብ ግልጽ እንዲሆንላችሁ ፖፕ እና ኤሊፖፕ ማለት ቴሌግራም እና ዋትሳፕ ናቸው። ቴሌግራም እና ዋትሳፕ፣ ቴሌግራም እና ዋትሳፕ ምን የሚለያቸው ነገር አለ? ለምሳሌ ቴሌግራም እና ዋትሳፕ ሊለያቸው የሚችል ነገር የለም። ሁለቱም group አላቸው። Voice፣ ድምፅ፣ መጻፊያ፣ መላላኪያ፣ so everything ኣቸው ሁለቱም አንድ ናቸው አይደለ? ኤሊፖፕ እና ፖፕም እንደዚሁ የሚያመሳስላቸው በቃ በጣም ተመሳስለው ተቀራርበው የሚሄዱ ነገሮች ናቸው። ፖፕ create ከተደረገ actually 2 ዓመት አልፎታል። ከ2 ዓመት በላይ ሆኖታል። ረጅም ጊዜ ወስደዋል። ኤሊፖፕ ከመጣች ግን ቅርብ ጊዜ ነች። በዘንድሮ ዓመት ነው የመጣው ማለት ነው። ስለሆነ ኤሊፖፕ ምንድነው? ገና አዲስ platform ነው፣ አዲስ ነው። ብዙ ነገሮቹ ሶፍትዌሮች ራሱ በደንብ develop ያልሆኑ platform ነው። ከዛ በኋላ ግን አሁን ባለው ሁኔታ ግን መጀመሪያ ፖፕ በነበረበት ሁኔታ ላይ እንደዚሁ develop ያልሆኑ ነገሮች ነበሩት ፖፕ ላይ። አሁን ግን ፖፕ እያንዳንዱ ነገር develop አድርጎ እጅግ በጣም በረቀቀ መንገድ፣ በጣም ከየትኛውም platform በተሻለ መንገድ ሶፍትዌሮቹን በጣም በቃ የሚገርማችሁ በምለው መንገድ ነው እየሰራ ያለው። ከዩቲዩብም ብዙ ዓመት ኖሬበታለሁ፣ ይበልጣል። ከየትኛውም platform ኦች በበለጠ አይነት ሁኔታ ነው እየሰራበት ያለ መንገድ ያለው ሁኔታ ነው ያለው። ኤሊፖፕ ላይ ስታዩ እነዚህ ነገሮች በጣም በ develop የሆኑበት ሁኔታዎች ነገሮች የሉም። እነዛ ነገሮች አሉት። ሁለተኛ ደግሞ application ኑ ራሱ Play Store ላይ አሁን ነው ገና በቃ ነው የወጣበት ሁኔታ ያለው። ስለሆነ ብዙ ነገሮቹ ልክ መጀመሪያም ፖፕም ላይ የነበሩ አይነት ነገሮች ናቸው እዚህ የመጣ ያለው። ግን ሁለቱ ደግሞ በጣም የሚለያቸው ነገር አለ። አንድ ነገር ላይ በጣም ይለያያሉ። በጣም ልነግራችሁ ከምላችሁ በላይ ነገር ፖፕ እና ኤሊፖፕ በጣም እንደ ቴሌግራም እና እንደ ዋትሳፕ ተመሳሳይ ነገሮች ይዘው ቢሄዱ ሁለቱም በጣም የሚለያያቸው ነገሮች አሉ። ያ ነገር ምንድን ነው? ዋና ነገሩ እሱ ጋር ላይ ነው። እኔ ራሱ አሁን ከኤሊፖፕ እና ከፖፕ ፖፕ መርጬ እንድሄድ ያደረገኝ ምንድን ነው የሚለው ነገር ነው። ስለሆነ ብዙ ልጆች ጀማሪ ልጆች ካላችሁ ለዚህ ነገር know-how ወይም ደግሞ የዚህ ነገር እውቀቱ ስለሌላችሁ የመጀመሪያ የምታዩት ፊት ፊቱ ነው የምታዩት። ብዙ ሰው ማንኛውም ሰው ሲመጣ ፊት ፊቱ ነው የሚያየው። ያ ያልኩበት ምክንያት ምን መሰላችሁ? ኤሊፖፕ ገና መጀመሪያ ላይ ስትገቡ ለወንድም ለሴትም task ኡ ተመሳሳይ ነው። ለ7 ቀን የሚሰጠው task ተመሳሳይ ነው። Coin exchange በምታደርጉበት ሰዓትም የሚሰጠው ነገር ተመሳሳይ ነው። ያ ነገሩ ወንዶችም ወደዛ እንዲሳቡ ያደርጋል፣ ሴቶችም አብዛኞቹ ወደዛ እንዲሳቡ የማድረግ ነገር አለው። ፊት ፊቱ ላይ ያለው ነገር ነው እየነገርኳችሁ ያሉት፣ በደንብ ስሙኝ። ዋናው ምን እንደሆነ ዋናው ሚስጥሩ ደግሞ በደንብ በትልቁ የሚለያቸው ነገር ምን እንደሆነ ልንገራችሁ። ኤሊፖፕ የሆኑ ሰዎችን coin exchange በምታደርጉ ሰዓት አሪፍ የሆነ 10,000 ምናምንም እንደዛ አድርጎ coin ኦች ይሰጣችኋል። ጀማሪም ብትሆኑ ከ level ኣችሁ ደግሞ ከፍ ባለ ቁጥር ደግሞ ከፍ ባለ level ውስጥ exchange ባስደረጋችሁት ልክ ነው ኮሚሽኑን ያስደረጋችሁትን ነው እየሰጣችሁ የሚሄደው። ይሄን ነገር በደንብ ያዙልኝ። ስለሆነ ኤሊፖፕ ላይ ሁሌ ምን ማድረግ መቻል አለባችሁ? Coin exchange ማስደረግ፣ coin ደግሞ exchange የሆኑ ሰዎችን እንዲያደርጉ ማድረግ መቻል አለባችሁ። የሆኑ ሰዎች coin exchange ባደረጉ ቁጥር እናንተ ኤሊፖፕ ላይ coin ማግኘት ትችላላችሁ።
Listen፣ በደንብ እየሰማችን የ commission percent ኡ ራሱ የፖፕ 70% ለራሳቸው መልሰን ያኛው ወደ 60% ነው። ስለሆነ እነዛ ነገሮች ራሱ ልዩነት እንዳላቸው ነው በደንብ የሚያሳየው። ከዛ ውጭ በተጨማሪ አሁን እኔ ሁሌም እዚህ ኤሊፖፕ ላይ ምን ማድረግ መቻል አለብኝ? ስራ መስራት አለብኝ። ሁሌም ሰዎችን አምጥቼ የሆኑ ሰዎችን exchange እንዲያደርጉ ማድረግ አለብኝ። የሆነ አክል ሰው ካስደረግኩ የሆነ አክል ደረጃ ያድጋል። የሆነ አክል ሰው exchange ካስደረግኩ የሆነ አክል ደረጃ ያድጋል። ደረጃ ባደገ ቁጥር ግን exchange ባስደረግኳቸው ሰዎች ምን አደርጋለሁ? ኮሚሽን አገኛለሁ ማለት ነው። በደንብ እየሰማችሁ ሰው ፖፑ ጋር ስመጡ በምንም አይነት ታምር exchange በሚደረግ ቁጥር ኮሚሽን ከታች የሚገባ ነገር አለ። እንደ ኤሊፖፕ አይሆንም። ግን እኔ አሁን ለምሳሌ ዛሬ ኤሊፖፕ ላይ ገብቼ ምንም የሰራሁት ነገር የለም። ስራው ስራ live ምንም task ም ልጆችም እንዲያቀያየሩ ማድረገው ነገር የለም። ምንም የማደርገው ነገር የለም። ነገር ግን እኔ በዘር ማንዘሬ ሁሉ exchange በተደረገው እኔ ብቻ ባደረኩት አይደለም፣ የኔ ልጆችም እንኳን ባደረጉት በሁሉም ጥርቅም አድርጎ ምን ይመጣልኛል? Net commission ይመጣልኛል። በቃ እኔ ፖፕ እንደወደው ዩቲዩብንም እንድጠላ ያደረገኝ ነገር ቢኖር ይሄ ነው። አንድ ጊዜ build ማድረግ ነው የሚጠበቅብን። አንድ ጊዜ build ያደረግነው ነው። ኤሊፖፕ ምንም ያክል build ብናደርግ፣ ምንም ያክል ሰው ምንም ያክል ቢኖረን፣ ነገ የሆኑ ሰዎችን exchange እነዚህ ሰዎች exchange እያስደረግን ካልሄድን፣ exchange ካላደረጉ ሰዎች ኮሚሽን የሚባል ነገር አናገኝም ማለት ነው። So that ምንድነው ነገም የሆነ ሰዓት ገብቼ ልመና የሆነ ሰው አምጥቼ ኮሚሽን ማስደረግ አለብኝ፣ exchange ማስደረግ አለብኝ። ያን ስታደርጉም ታገኛላችሁ፣ ኮሚሽን ታገኛላችሁ። ካልሆነ ግን የለም ማለት ነው። ኤሊፖፕ ፖፕ ላይ ግን ምንድነው B level ላይ ከገባ፣ አንድ ሰው B level ላይ ገብቶ የቀን 200 coin የሚያገኝ ከሆነ ወደ A ነው የሚገፋው። ለምን? ከስር ዘሩን እየዘራ ነው። እየረፈደ ቢሆን ወደ A እየተገፋ ይሄዳል። ከ200፣ 300 ሺህ፣ 400 ሺህ፣ 500 ሺህ፣ 600 ሺህ፣ ሚሊዮን እያለለት ይሄዳል። ለምሳሌ super ላይ ያሉ ልጆች በቀን እስካሁን አሁን እስከ 3 ሚሊዮን coin የሚሰሩ ልጆች አሉ። 3 ሚሊዮን ብቻ አይደለም፣ ከዛም በላይ የሚሰሩ ልጆች አሉ። ለምሳሌ እኔ አሁን B level ላይ ነው ያለሁት። B level ላይ ሆኜ ለምሳሌ የዛሬ task ኤን ላሳያችሁ። አሁን B level ላይ ሆኜ እኔ ዛሬ የሰራሁትን task የውዩት 600 ምናምን ያው እዚች ጋር ይታያቸዋል አይደል? 648 ሺህ ዛሬ ያው ምሳሌ የሰራሁትኝ ነው። ዛሬ የሰራሁት ኮሚሽን ነው። እዛ ማለት እኔ አልገባሁም። ማንንም exchange እንዲያደርግ ያስደረግኩት ነገር የለም። የሆኑ ልጆች አምጥቼ exchange እያደረግኩ አይደለም። ከስር ያሉ ልጆች ግን ለራሳቸው ሲሉ platform ላይ እየሰሩ በመጡ ቁጥር ምናለ ኮሚሽን build ያደርጋል። አሁን ደግሞ እኔ ያስገባኋቸው ልጆች ሌሎች ልጆች እያስገቡ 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 ይላል። 30 ሰው ቢያስገባ ከ30 ሁሉ ምን አደርጋለሁ? ኮሚሽን አገኛለሁ ማለት ነው። ከነዛ ሁሉ ነው እየተጠረቃቀመ እየመጣ ማግኘት የምችለው። ስለሆነ እናንተ ከ3 ወርና ከ4 ወር በኋላ ፖፕን የሰራ ሰው ስራ መስራት አይጠበቅበትም። አንዴ ሰርተዋል። አንዴ መጀመሪያ ላይ መሸነጋ ሳይል platform ኡ ላይ መረቡን ዘርግተዋል። ስለሆነ እኔ በዚች አንድ ወር ውስጥ ምን አደረኩኝ? በአንድ ወር ውስጥ ዘረጋው መረቤ። በአንድ ወር በዘረጋሁት መረብ ነው ይህን ኮሚሽን እያገኘሁ ያለሁት። ነገ ግን እየጨመረ እስካሁን ድረስ እየጨመረ እየጨመረ ነው የሚሄደው። ለምሳሌ እሺ ከትናንትና ወዳ ምናምን ደግሞ የ screenshot ያደረግኩት ነበረ። 11 ሰዓት አካባቢ ነው screenshot ያደረግኩት። 466 ሺህ coin B level ላይ ሆነ። ስለሆነ አሁን ስንት ሆነ? ያው ስድስት ገባሁኝ። ስድስት እያለ እያለ እየጨመረ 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 ልክ super level ላይ ስገባ ደግሞ ላገኝ የምችለው coin እጅግ እልፍ coin ነው። እኔ እዚህ time ላይ ሆኜ በቀን $70 አገኛለሁ ማለት ነው። So ትናንት 70 ነበረ፣ ነገ 80፣ 90፣ 100፣ 200 እያለ ከፍ እያለ ይሄዳል። ከስር መረቤን እየዘረጋ ነው፣ እየሰፋ ነው። Branch ኤ እንደዚህ አንድ ግንድ የነበርኩኝ እየሰፋ እየሰፋ ሄደ። ከነዛ ሁሉ ኮሚሽን ጠርቄ የሚኖርብኛል ማለት ነው። So ኤሊፖፕ ላይ ግን ስትመጡ ምንድነው ዛሬም exchange ማስደረግ አለብኝ። የሆነ ሰው exchange ባስደረገ ቁጥር level ኣችሁ ይሄን ያክል ይሄን percent ካስደረጋችሁ ይሄን ያክል እሰጣችኋለሁ እያለ ይሄዳል። ስለሆነ exchange ካላስደረጋችሁ፣ የሆነ ሰው ካልያዛችሁ እናንተ ልታገኙት የምችሉት ወይም እንደዚህ አይነት ጥርቅም ኮሚሽን የሚባል ነገር ሎሊፖፕ ላይ የለም። ስለሆነ ለዛ ስል ሎሊፖፕን ገብቼ አይቼው ትቼው ጠልቼው ይሄ ነገር ከሌለ ሁሌ እንደዚህ ያደረግኩ መስራት አልችልም የሚል ነገር አሰብኩኝና ፖፖ ላይ ገብቼ ፖፖ ላይ በደንብ አርምቼ ረግጬ እየሰራሁ ነው። ሎሊፖፕ ላይ በዚህ ልክ ኮሚሽን እየከፈለ የሚሄድ ከሆነና በዚህ ልክ ደግሞ ያው ለመጀመሪያ gift ም አንዳንድ actually ጀማሪ ስለሆነ የትኛውም platform ሲጀምር ማሟሟቂያ ይሰጣል። ሲጀመር ፓርቲ ላይ ይሄ የሚሰጠው አሁን 200 ነው። ሴቶች በስነስርዓት task ሲሰሩ እንትን ላይ ፖፖ ላይ የሚሰጠው ግን 8 እና 8 1600 ነው። Steam need ኣቸው አሪፍ በስነስርዓት የሚሰሩ፣ coin exchange የሚያደርጉ፣ platform ኡ ላይ በደንብ የሚንቀሳቀሱ ልጆች ይሄ ነው የሚያደርገው። ስለሆነ እኛ ግን የሚታይ የመጀመሪያ 100 ሰው የሆነ ያክል exchange አስደረግና የሆነ ያክል coin የምናገኘው ይሄ ነው የምናገኘው። አብዛኛው ልጆች ሎሊፖፕ ላይ የተወሰነ እየገፉ ትተው ትተው ወደ ፖፕ እየመጡበት ያለ ሁኔታ ነው ያለው። አብዛኛው ልጆች በጣም ሲያውቁት፣ detail ስታውቁት ማለት ነው። ስለሆነ የመጀመሪያ coin ያችን ልታታልል ትችላለች። ከዛ ውጭ ግን detail ላይ ያለው ነገር ስናይ ፖፕ እና ሎሊፖፕ አናወዳደራቸውም። አሰራራቸው፣ መንገዳቸው እንደ ዋትሳፕ እና እንደ ቴሌግራም ቢሆን አወቃቀራቸው፣ platform ኡ ላይ ያለው ነገር፣ የተዘረጋ ነገር፣ እውቅናው ላይ እስከ ምን ድረስ detail እንደሚሄድ አስቡት። ፖፕ እስከ ኢትዮጵያ ንግድ ባንክ ድረስ፣ እስከ ቴሌብር ድረስ መቶ ነው እየሰራ ያለው። ስለሆነ ያኛውም ነገር ሊሰራ ይችላል። በእርግጥ ግን ኮሚሽን ከሌለው ምንድነው በቃ እንደ ዩቲዩብ ሁሌ ቪዲዮ መስራት ይጠበቅባቸዋል ማለት ነው። ዩቲዩብ ዛሬ ቪዲዮ ስትሰራ ወይ ዘፈን ወይ መዝሙር ካልሆነ፣ ሁሌ የሚደመጥ ነገር ካልሆነ ዛሬ በሰራኸው ቪዲዮ ታገኛለህ። የሆነ 100,000፣ 200,000 ሊታይ ይችላል፣ 50,000 በታየ ድረስ። ከዛ በኋላ ይታይ ነገር የለም። በሆነ አጋጣሚ የሆነ ሰው እንደ አጋጣሚ ሊያዩ ይችላል። ያም ቢያየው የሆነ በቃ እንዲህ በዚህ ገባ ማይባል ሳንቲም ነው የሚሰጠው። መጀመሪያ ቀን ላይ በሚታየው፣ 2 ቀን በሚታየው፣ 3 ቀን በሚታየው ነው ዩቲዩብ በዛ ቪዲዮ ነው payment የሚፈጽምላችሁ፣ የሚከፍላችሁ፣ ቆንጆ ፍራንክ የምታገኙ። ጥሩ ነው ያ ቆንጆ። ግን day to day ዩቲዩብ ላይ ምን ማድረግ አለባችሁ? ቪዲዮችን መስራት፣ ቪዲዮችን መጫን፣ ቪዲዮችን edit ማድረግ፣ idea ዎችን ማምጣት፣ ያ ነገር መቻል ማድረግ አለባችሁ። አይደለም እኛ ይቀርና ዶንኪ ቲዩብ እንኳን ይሄን ቢሰራ ይሄን ነገር ማድረግ ማግኘት አይችልም። ፖፕ ግን አንዴ build ባደረግነው፣ sorry፣ ፖፕ ግን አንዴ build ባደረግነው፣ አንዴ በዘረጋነው መረብ ሁሌም ቆንጆ ኮሚሽን ማግኘት እንችላለን። ስለሆነ ነገም ጠዋትም ተኝተህ ስትነሳ የሆነ ደስ የሚል ዶላር ማግኘት ትችላለን። ይሄ ግን ይገኛል ስላችሁ ዝም ብሎ አይደለም የሚገኘው። በጣም ያስለፋል፣ በጣም ያደክማል። ፒራሚድ መስራት በጣም አድካሚ ነገር ነው። ፒራሚድ መስራት በጣም አድካሚ ነገር ነው። አድካሚ ነው፣ በጣም ያስለፋል። በጣም ጊዜ መስጠት ይፈልጋል። በጣም ለዚህ ነገር በደንብ በቃ ትኩረት መስጠት ይፈልጋል። የሆነ አይኔ ጠቧል በጣም ማለት ነው ልነግራችሁ ከምችል በላይ። ግን እኔ ነገ በወር 1 ሚሊዮን ብር ለማግኘት 24 hour ባልተኛስ ምን ችግር አለው? በ2ና በ3 ወር ሰው በ4 ወር ይህን የመሰለ ነገር achieve ማድረግ የሚችል ከሆነ why? ሰው እኮ ሱዳን በረሃ ያቋርጥ የለ እንዴ? ሊቢያ በረሃ ያ ሁሉ አቋርጥ የለ እንዴ? ስለሆነ ቤት ውስጥ ቁጭ ብለህ ለዚህ ጊዜ አለመስጠት፣ የሚመጡ ሰዎችን treat አድርገህ እንዲሰሩ አስተምረህ ለእነሱ በደንብ promote አድርገህ መልቀቅ በጣም ምን ቀላልና ቀላል ነገር ነው። ስለሆነ ፖፕ ላይ ዋጋ የሚከፈልበት ነገር ነው። ፖፕ ላይ በደንብ አድርጋችሁ ስሩ፣ ልፉ፣ እመክራችኋለሁ። በደንብ አድርጋችሁ ስሩበት፣ ዋጋ ክፈሉ፣ ጊዜ ስጡት። Morning to night አድርጉት። Morning to night የምትሰሩት 2 ሳምንት ነው ወይ ደግሞ አንድ ወር ነው። አንድ ወር morning to night ቁጭ ብላችሁ live ላይ ቁጭ ብላችሁ እየቀጠቀጣችሁ ሰው ብሰበሰቡ በትንሹ 400 500 ሰው ሰበስባላችሁ። 405 ሰው አላችሁ ማለት እናንተ በቃ ልክ super ላይ ስትገቡ የምታገኙት ብር ሌላ ብር፣ A ላይ ስትገቡ የምታገኙት ብር ሌላ ብር ነው። ስለሆነ ምናልባት C ላይ D ላይ ኮሚሽን ላትጠብቁ ትችላላችሁ። ኮሚሽናችሁ የሞተ ነገር ትንሽ ነገር ሊሆን ይችላል፣ ላይመጣም ይችላል። ምክንያቱም ሰው የለም፣ ትንሽ የተዘረጋ መረብ የለም ማለት ነው። ስለሆነ አሁን እኔ በሰዓት ልጅ አለኝ፣ የልጅ ልጅ አለኝ፣ የልጅ ልጅ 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 ድረስ እየደረስኩ ነው አራት። አሁን ደግሞ ልጅ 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 እያለ እስከ 10ኛ እስከ ስምንተኛ እየደረስኩ እሄዳለሁ። መረብ ያ ሁሉ በተዘረጋ ቁጥር ከነዛ ሁሉ chain በሚመጣ ኮሚሽን እኔ የማገኘው ነገር ትልቅ ነገር እየሆነ ይመጣል ማለት ነው። ይህን ሁሉ ካልኳችሁ በዚህ ይበቃኛል። በሌላ ቪዲዮ እስክንገናኝ ድረስ ከላይ ያሉ እስከታች ያሉ ቪዲዮችን በደንብ አድርጋችሁ ያቸው፣ በደንብ በርቱ። ፖፕን የሚያክል application platform እውነት እስካሁን ድረስ በህይወት ያላየው። በርቱ፣ ጠንክሩ፣ ይመቻችሁ። ቻው።